እንኳን ለ1440ኛው ታላቅ በዓል አደረሳችሁ፣ እንኳን አደረሰን።
እንኳን አብሮ አደረሰን። አላሁ አክበር።
እንደዚህ ስትታዩ በጣም ታምራላችሁ። የከተማችን ውብ ድንቅ የሀገሬ ልጆች ወዳችኋለሁ። እጅግ የምንወዳችሁ፣ የምናከብራችሁ፣ የምናከብሮት ሀጂ ሙፍቲ ኡመር ኢድሪስ፣ ወንድሞቼ ሙስሊም ኢትዮጵያውያን፣ በሀገራችሁ በከተማችሁ እንደዚህ አንድ ላይ ይሄንን ታላቅ በዓል ስናከብር በኩራት በደስታ ያለኝን አክብሮት ዝቅ ብዬ ልገልጥላችሁ እፈልጋለሁ።
አላሁ አክበር።
1440ኛው የኢድ በዓል የአንድነት፣ የሰላም፣ የመተባበር፣ የአንድነት፣ የልማት ጉዞ ነበሩ፣ ዛሬም ናቸው፣ ነገም ከዚህ በተሻለ መልኩ ይቀጥላሉ የሚል እምነት አለኝ። ማናችሁም ጀነት አትገቡም እስካልተዋደዳችሁ ድረስ፣ አትዋደዱም እስካልተዛዘናችሁ ድረስ የሚለው የነቢዩ አስተምሮ
አላሁ አክበር።
ለዚህ ለ1440ኛው ጉዟችንና ጉዟችሁ እንደ ትልቅ እሴት ሆኖ ሲያገለግሉ ደግሞም እንደ ውርስ የምንጠቀምባቸው ኩሩ የእምነቱ አንዱ ማሳያ መንገድ ነው። ረመዳን ከጾም ከጸሎት ከፈጣሪ ጋር የመገናኘት አንዱ ታላቅ በዓልና ጊዜ መሆኑ ብቻ ሳይሆን በዚህ ወቅት ወንድሞች ኢትዮጵያውያን ለወንድሞቻችሁ የምታደርጉት፣ የምታበረክቱት፣ የምታሳዩት መልካምነት በከተማችን በአዲስ አበባ ለክርስቲያን ወንድሞቻችሁ በዛው ልክ እያሳያችሁ ስለሆነ ክብርና ምስጋና ይገባችኋል። የዘንድሮን ረመዳን እንደዚህ ባማረ ውብ ድንቅ እንዲሆን ለተባበራችሁ፣ ለሰራችሁ፣ ላስተባበራችሁ፣ መስጂዶችን በማጽዳት ስቴዲየሙን በማስዋብ ሌት ተቀን ለለፋችሁ ለአዲስ አበባ ነዋሪዎች፣ በተለይም ለወጣቶች፣ በተለይም ደግሞ ይሄኛውን በመናገር ሳይሆን ሰርቶ በማሳየት ሁል ጊዜ እየመሩን እያስደነቁን ላሉን ለመሪያችን ለክቡር ጠቅላይ ሚኒስትር አብይ አህመድ ዝቅ ብዬ ምስጋናዬን አቀርባለሁ።
አላሁ አክበር።
ጽዳት የዚህ የረመዳን የሃይማኖቱ ታላቅ ተግባር ነው፣ የእምነቱም እኩሌታ ነው ይባላል። ደግሞ መስተምሮ ነው። ከተማችን ስናጸዳ፣ ከተማችን ስናስውብ የዚህ ኩሩ ኢትዮጵያውያን ወንድሞቼ ክቡር ጠቅላይ ሚኒስትር ባቀረቡልን ጥሪ መሰረት በየወሩ የምናጸዳው ከተማችን አዲስ አበባ እንደ ስሟ ውብ ድንቅ አበባ እንዲትሆን የምንሰራቸው ስራዎችን ከዚህ በተሻለ መልኩ እንቀጥላለን። የክረምት ስራዎቻችን በተለይ ምስኪን እናቶችንና ወጣቶችን በመንግስት ትምህርት ቤት የሚማሩ የኛ ወንድሞች የትምህርት ቁሳቁስ በማቅረብ ከተማ አስተዳደሩ ባለሀብቶችንና እናንተን የመሰሉ ውድ የሀገሬ ልጆችን በማስተባበር በነጻ ስለሚያቀርብ በዚህ ክረምት በበጎ ስራም እንደ ከዚህ በፊቱ እንደምትሳተፉ ምንም ጥርጥር የለኝም። በከተማችን የምንተክለው ችግኝ ከዚህ በፊት ባልተለመደው መልኩ ልክ እንደ ዛሬ ውብ ድንቅ ሆነን ወጥተን ከተማችንን ተጨማሪ አየር እንዲታገኝ እናደርጋለን። በመጨረሻ ከተማ አስተዳደራችን ይሄኛውን በዓል ከእናንተ ጋር ስናከብር ማክበር ስላለብን ሳይሆን ወደን ፈቅደን በዓላችን ባህላችን በመሆኑ አምነን በአንድ በኩል፣ በሌላ በኩል ግን ይህ ቤተሰብ፣ ይህ ድንቅ ቤተሰብ ከዚህ በፊት ባልተለመደ መልኩ በራሱ ከተማ በራሱ ሀገር እንደዚህ አንድ ሆኖ ተሰባስቦ ማክበር ሲገባው ሁለተኛ ዜጋ ይመስል የነበረውን ታሪክ ለመካስና ለማከምም ጭምር እንደሆነ
አላሁ አክበር
ገልጽላችሁ ፈልጋለሁ። ሀገራችሁ ነው፣ ከተማችሁ ነው፣ ከተማችን ነው፣ ሀገራችን ነው። በጋራ ከተማችን እናለማለን። ፈጣሪ ሀገራችንን ሕዝባችንን ይባርክ። አመሰግናለሁ።
አላሁ አክበር፣ አላሁ አክበር።